እየኖርን ያለነው ህይወት ትክክለኛ መስሎ ነው የሚሰማን ሁላችንም። ልጆቻችንም ላይ ስናሳድግ በትዳራችንም ላይ እየሄድንበት ያለነው መንገድ ትክክል መስሎ ነው የሚሰማን። ግን እያንዳንዳችን ቤት ውስጥ ትክክል ያልሆኑ ነገሮች አሉ። ሁላችንም እዚህ ያለነው የተወሰነም ይሁን ትልቅም ይሁን ተምረን የመጣ ነው። ግን በሱ ልክ የሚያስተምር አይቼ አላውቅም። ስሜ ሊና ይባላል። 22ኛ batch ተማሪ ነኝ። የመጣሁት ያው ከቲክቶክ ላይ አይቼ ነው። መነሻውን ያየችው እህቴ ናት። ገብተን ሞክረው ምናምን ነገር አለችኝ። ያው ለማየት መጣን። ስመጣ ይሄን ያህል ትምህርቶችን አገኛለሁ ብዬ በእርግጥ አላሰብኩም። ከገባው በኋላ እጅግ በጣም ካሰብኩት የራቀ ነው። በናፍቆት ነው የምመጣ የነበረው። ከሩቅ ነው የምመጣው። ሰዓቱ ራሱ አልደርስ እያለኝ ነው እዚህ የምደርስ የነበረው። እሱም የሚያስተምርበትና የሚሰጠን ትምህርቶች በደንብ ማንነታችንን የሚገልጽና ራሳችን እዛ ውስጥ የምናገኝበት ነገር ነው። እያንዳንዱ ቀን የነበሩት ትምህርቶች ላይ ራሴን ያገኘሁበት ሁኔታ ነበር የነበረው። እንዴት ማስተካከል እንዳለብኝ፣ እንዴት መሄድ እንዳለብኝ፣ አካሄዴ እንዴት እንደነበረ በደንብ የገባኝና የተረዳሁት እዚህ መጥቼ ነው። በእያንዳንዱ በሚናገረው ንግግር ላይ ራሴን አገኘዋለሁ። ምናልባት ህይወታችንን እየነካ ያለ ነገር የሆነ ስለሆነ ይሆን አላውቅም፣ ግን በጣም በሚገባንና በምንፈልገው በምንረዳው ልክ ነው። አላስፈላጊ ጩኸት እጮህ ነበር እነሱ ላይ፣ በጣም ከሚገባው በላይ መታቸው ነበር። ያው ያስተካከልኩና ጥሩ መንገድ የመራኋቸው መስሎ ስለሚሰማኝ ነው። ግን ጭራሽ ልክ አልነበርኩም። ከሃይማኖት ጋር ከእንትን ጋር ከምንም ጋር የተገናኘ ነገር አይደለም። ሳይኮሎጂ እና ወላጅን የሚያግዝ ነው። እንዴት ቤተሰብህን ማስተዳደር ያለብህ፣ እንዴት ነው ቤተሰብህን መምራት ያለብህ፣ ጥሩ ነገሮችን አግኝተህ የምትሄድበት መንገድ ነው። እየሄድክበት ያለው መንገድ ትክክል አይደለም እና ተመልሰህ አስተካክለው ነው። በቃ በጣም ደስ ብሎን ገብቶን እንድንማረው ነው ያደረገው። አነሰብኝ ማለት ኮርሱንም እየወደድኩት ነው መጥቼ የምማረው። ሁለተኛ ሰዓቱን በጣም አነሰብኝ። ያ ማለት በጣም ወድጄዋለሁ ማለት ነው። ሁሉም ወላጆች መጥተው መማር ቢችሉ ባይ ነኝ። አንደኛ አጭር ነው ኮርሱ፣ ትንሽ ቀን ነው። ሁለተኛ በጣም የሚገርም ለውጥ አግኝተውበት ነው የሚሄዱት። በጣም ለብዙ ሰው መትረፍ የሚችል ነገር ነው። እህቴ ምክንያት ስለሆነች እና ወደዚህ እንድመጣ ስላደረገች በጣም አመሰግናታለሁ። ሁለተኛ ሚስተር ሄኖክ በጣም ድንቅና የሚገርም ሰው ነው። የሁሉንም አይምሮ በጣም ማንበብ የቻለና በሚገባን መልኩ ወደነው እንድንማር አድርጎ ስላደረገን በጣም አመሰግናለሁ። በሶስተኛ ደረጃ ደግሞ ባለቤቴ በጣም ተረድቶኝ፣ መጀመሪያ ተቃውሞ ነበረው ያው ይሄንን ነገር እንትን እንዳለን። ከዛ በኋላ ግን ከገባው በኋላ የተማርኩትን እየሄድኩኝ ስነግረው በጣም ደስተኛና እንደውም ይቅርታ ነው የጠየቀኝ እና በጣም ስለተረዳኝ ላመሰግነው እፈልጋለሁ።